ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ሽንትን ለረጅም ሰዓት መቋጠር ወይም ደግሞ አፍኖ መያዝ የሚያመጣውን የጤና መዘዝ እንመለከታለን። እንዲሁም ደግሞ ሽንታችሁን በሚወጥራችሁ ሰዓት ምን ማድረግ እንዳለባችሁም አንዳንድ መፍትሄዎችን እጠቁማችኋለሁ። ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ትምህርት ስለሆነ ቪዲዮን like በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። በየ3 ሰዓቱ አንድ ጊዜ በመደበኛነት ሽንትን መሽናት ይመከራል። ግን ይህንን የማይቻል የሚያደርጉ አንዳንድ ሁኔታዎች አሉ። ጤናማ የሽንት ፊኛ በቀን ከ1.5 እስከ 2 ሲኒ የሚሆን ሽንት ይይዛል። ይህ ማለት ከ300 እስከ 400 ሚሊ ሊትር ሽንት ማለት ነው። ሌሊት ሲሆን ደግሞ እስከ 4 ሲኒ ወይም ደግሞ 800 ሚሊ ሊትር ሽንት ድረስ መያዝ ይችላል። 2 ስኒ ሽንት ለማምረት ሰውነታችን ከ9 እስከ 10 ሰዓታት ይወስዳል። ያ ማለት መያዝ እስከቻላችሁበትና በአካል ክፍሎቻችሁ ላይ ጉዳት ሳይደርስ በአስተማማኝ ሁኔታ ውስጥ እስከምትገኙ ድረስ ማለት ነው። በጣም በከፋ ሁኔታ ውስጥ ደግሞ የሽንት ፊኛ ከ2 ስኒ በላይ ፈሳሽ ለመያዝ ሊለጠጥ ይችላል። ህፃናት ከአዋቂዎች ያነሰ የሽንት ፊኛ አላቸው። ይህም የሚሆነው ሰውነታቸው ገና እያደገ ስለሆነ ነው። በዚህም ምክንያት ታዲያ ብዙ ሽንት መያዝ አይችሉም። የሽንት ፊኛ ሊለጠጥ ወይም ደግሞ ሊሰፋ የሚችል አካል ነው። ሰዎች እያደጉ ሲሄዱ የሽንት ፊኛም መጠኑ እያደገ የመለጠጥ አቅሙም እየጨመረ ይሄዳል። ታዲያም ከ1 ዓመት እስከ 4 ዓመት ያሉ ህጻናት 48.9 ሚሊ ሊትር ሽንት መያዝ ይችላሉ። ከ5 ዓመት እስከ 7 ዓመት ዕድሜ የሆኑ ህጻናት ከ75 እስከ 105 ሚሊ ሊትር ሽንት መያዝ ይችላሉ። ከ8 እስከ 10 ዓመት የሆኑ ማለትም እድሜያቸው ከ8 እስከ 10 ዓመት የሆኑ ልጆች ከ120 እስከ 115 ሚሊ ሊትር ሽንት መያዝ ይችላሉ። ከ11 እስከ 15 ዓመት ዕድሜ የሆኑ ልጆች ከ165 እስከ 225 ሚሊ ሊትር ሽንት መያዝ ይችላሉ። እንዲሁም ደግሞ አዋቂዎች ከ300 እስከ 400 ሚሊ ሊትር ሽንት መያዝ ይችላሉ ማለት ነው። ይህ የሚያሳየን እድሜ እየጨመረ ሲሄድ የሽንት ፊኛችን ሽንትን የመያዝ አቅሙ እየጨመረ እንደሚሄድ ነው። ታዲያም የሽንት ፊኛን ባዶ የማድረግ ሂደት ወይም ደግሞ ሽንትን የመሽናት ሂደት ከጡንቻ መኮማተር የተለየ አይደለም። Ureter የሚባሉት ሁለት ቱቦዎች የተጣራ ሽንትን ከኩላሊቶች ወደ ታችና ወደ ሽንት ፊኛ ያመጣሉ። የሽንት ፊኛ ማለት ሽንት የሚጠራቀምበት አካል ማለት ነው። የሽንት ፊኛ ከ16 እስከ 24 አውንስ ፈሳሽ ከያዘ እንደሞላ ይቆጠራል። የሽንት ፊኛ ከአእምሯችን ጋር ቀጥተኛ የግንኙነት መስመር አለው። የሽንት ፊኛ ምን ያህል እንደሞላ ለአእምሯችን በሚነግሩ ተቀባይ ነርቮች ተሞልቷል። በሽንት ፊኛ ውስጥ የማይታይ የልኬት መስመር አለ። ታዲያም ሽንት እዚህ ደረጃ ላይ ሲደርስ አእምሮ መሽናት እንዳለብን የሚጠቁም መልእክት ይቀበላል ማለት ነው። በመጀመሪያ የመሽናት ፍላጎት ሲሰማን የሽንት ፊኛችን ሙሉ በሙሉ ከመሙላቱ በፊት በጣም ትንሽ ቦታ ይኖረዋል። ከዚያም የሽንት ፊኛ ሲሞላ ሽንቱን ለመልቀቅ ዝግጁ እስክንሆን ድረስ በዙሪያው ያሉት ጡንቻዎች ይኮማተራሉ። አንድ ሰው በቀን 8 ጊዜ ሽንት ሊሸና ይችላል። በሌሊት ሲሆን ደግሞ አንድ ጊዜ ሊሸና ይችላል። ህፃናት ደግሞ በቀን ከ3 ጊዜ ያላነሰ ሊሸኑ ይችላሉ። የምንሸናበት ድግግሞሽ በጠጣነው የውሃ መጠን ወይም ደግሞ በሌሎች ሁኔታዎች ላይ ይወሰናል። የጤና እክሎችንም ጨምሮ ማለት ነው። በሽንት ፊኛ ላይ ያሉ ውስብስቦችና ሌሎች የጤና ችግሮች እንደ ሽንት አለመቆጣጠር፣ ከመጠን ያለፈ እንቅስቃሴና የሽንት ማቆየት ችግርን ላሉ ሁኔታዎች ይዳርጋሉ። እነዚህ ሁኔታዎች ከ50 ዓመት ዕድሜ በኋላ በጣም የተለመዱ ይሆናሉ። ታዲያም ሽንት የመሽናት ፍላጎታችሁን ያለማቋረጥ ችላ የምትሉት ከሆነ ውስብስብ ችግሮች ሊፈጠሩ ይችላሉ። በአጠቃላይ መሽናት እንዳለባችሁ ሲሰማችሁ መሽናት ይኖርባችኋል። ሽንት መያዝ በጣም አስከፊ የሆኑ አንዳንድ መዘዞችን ወይም ደግሞ የጤና እክሎችን ያመጣል። እነዚህን የጤና እክሎች ስንመለከት የመጀመሪያው የሚፈጥርብን ምንድነው? ህመም ነው። በተደጋጋሚ የመሽናት ፍላጎትን ችላ የሚሉ ሰዎች በሽንት ፊኛቸው ወይም ደግሞ በኩላሊቶቻቸው ላይ ህመም ወይም ምቾት ማጣት ሊሰማቸው ይችላል። አቆይተውት ሲሸኑት እንኳን ህመም ሊሰማቸው ይችላል። ሽንት ከተለቀቀ በኋላ ጡንቻዎች በከፊል ተኮማትረው ሊቆዩ ይችላሉ። ይህ ደግሞ የዳሌ ህመምን ያስከትላል። ይህ የመጀመሪያው ጉዳቱ ነው። በሁለተኛ ደግሞ ሽንትን መቋጠር ወይም ደግሞ ለረጅም ጊዜ ሳይሸኑ ማቆየት የሽንት ቧንቧ ኢንፌክሽንን ሊያስከትል ይችላል። ለረጅም ጊዜ ሽንትን ማቆየት ባክቴሪያዎች በሽንት ፊኛ ውስጥ እንዲራቡ ያደርጋል። ይህም ታዲያ የሽንት ቧንቧ ኢንፌክሽን ወይም ደግሞ urinary tract infection ን ያስከትላል ማለት ነው። በተለይም ደግሞ የሽንት ቧንቧ ኢንፌክሽን ከዚህ በፊት ከተከሰተባችሁ ሽንትን መቋጠር አደጋውን ሊጨምር ወይም ደግሞ ሊያባብስ ይችላል ማለት ነው። በቂ ፈሳሽ የማይጠጡ ሰዎች ለሽንት ቧንቧ ኢንፌክሽን የመጋለጥ እድላቸው ከፍተኛ ነው። ምክንያቱም የሽንት ፊኛ ሽንት እንድንሸና መልእክት አይልክም። ይህ ባክቴሪያ በሽንት ቱቦ ውስጥ እንዲራባ ያደርጋል። ይህም ታዲያ ወደ ኢንፌክሽን ያመራል ማለት ነው። ስለዚህም ታዲያ የሽንት ቧንቧ ኢንፌክሽን ምልክቶች የምንላቸው በሽንት ጊዜ የማቃጠል ስሜት፣ በዳሌ ወይም ደግሞ በታችኛው የሆድ ክፍል ላይ የሚከሰት ህመም፣ የማያቋርጥ ሽንትን የመሽናት ፍላጎት፣ ጠንካራ ወይንም ደግሞ መጥፎ ሽታ ያለው ሽንት መሽናት፣ ደመናማ ወይም ደግሞ ቀለም አልባ የሆነ ሽንት መሽናት፣ ያለማቋረጥ የሚኖር ጥቁር ቡናማ ሽንት መሽናት እንዲሁም ደግሞ ደም የቀላቀለ ሽንት መሽናት ናቸው። በሶስተኛ ደረጃ ደግሞ ሽንትን ለረጅም ጊዜ ማቆየት ወይም ደግሞ መቋጠር የሚያስከትለው ጉዳት ምንድን ነው? የሽንት ፊኛ ሽንትን ያለመቆጣጠር ችግርን ያመጣል። ሽንት ሳንሸና ለረጅም ጊዜ በመቋጠር ማቆየት ለበርካታ የጤና እክሎች ይዳርገናል። ከነዚህም ውስጥ የሽንት ፊኛ አለመቆጣጠር ችግር ዋነኛው ነው። ሽንትን ለረጅም ሰዓት በምንቋጥርበት ወቅት በሽንት ፊኛ ላይ ከፍተኛ የሆነ ጫና እንዲፈጠር በማድረግ ፊኛችን ከቁጥጥር ውጪ እንዲሆን ያደርገዋል። ስለዚህም ታዲያ ሽንትን መቆጣጠር አንችልም ማለት ነው። ይህ በሶስተኛ ደረጃ የሚያስከትልብን ጉዳት ነው። ሌላው ደግሞ በአራተኛ ሽንትን መቋጠር ወይም ደግሞ በተደጋጋሚ ለረጅም ጊዜ ሳይሸኑ ማቆየት በዳሌ አካባቢ የሚገኙ ጡንቻዎችን ይጎዳል። ሽንትን ሳይሸኑ ለረጅም ጊዜ መቋጠር በዳሌ አካባቢ የሚገኙ ጡንቻዎችን ይጎዳቸዋል። ከነዚህ ጡንቻዎች ውስጥ አንዱ ሽንት ወደ ውጭ እንዳይወጣ ለመከላከል የሽንት ቱቦን የሚዘጋው urethral sphincter የተባለው ጡንቻ ነው። የዚህ ጡንቻ መጎዳት የሽንት አለመቆጣጠርን ያስከትላል። እንደ Kegels ያሉ እንቅስቃሴዎች በዳሌ አካባቢ የሚገኙ ጡንቻዎችን ለማጠናከር ይረዳሉ። በአምስተኛ ደረጃ ሽንትን ለረጅም ሰዓት ሳይሸኑ ማቆየት የሚያስከትለው የጤና እክል ምንድነው? የኩላሊት ጠጠር ነው። ሽንትን መቋጠር ከዚህ በፊት የኩላሊት ጠጠር ባለባቸው ሰዎች ወይም ደግሞ በሽንታቸው ውስጥ ከፍተኛ የሆነ የማዕድን ይዘት ባላቸው ሰዎች ላይ የኩላሊት ጠጠር እንዲፈጠር ሊያደርግ ይችላል። ሽንት ብዙውን ጊዜ እንደ uric acid እና calcium oxalate ያሉ ማዕድናትን ይይዛል። እነዚህ ማዕድናት ለኩላሊት ጠጠር መፈጠር ዋነኛ መንስኤዎች ናቸው። ስለዚህም ታዲያ ይህንን ልምድ በተደጋጋሚ የምታደርጉት ከሆነ የኩላሊት ጠጠር ሊከሰትባችሁ ይችላል ማለት ነው። በጣም አልፎ አልፎ ወይም ደግሞ ያልተለመደ ቢሆንም ደግሞ ማለትም ባልተለመዱ ሁኔታዎች ሽንትን መቋጠር የሽንት ፊኛ እንዲፈነዳም ሊያደርግ ይችላል። ስለዚህ ይህ ያልተለመደ ቢሆንም አልፎ አልፎ ግን ሊከሰት የሚችል ችግር ነው። በተለይ ደግሞ ሽንትን በሚያስወግዱ ቱቦዎች ላይ መዘጋት የሚፈጠር ከሆነ የሽንት ቱቦ መፈንዳት ሊከሰት ይችላል ማለት ነው። ስለዚህ በጣም መጥፎ ልምድ ስለሆነ ይህንን ልምድ መተው ይጠበቅባችኋል ወይም ደግሞ ችላ ማለት የለባችሁም ማለት ነው። ታዲያም ይህ ሲሆን ማለትም ሽንት አጣዳፊ ሲሆን ማድረግ ያለባችሁ አንዳንድ መፍትሄዎች አሉ። ሽንታችሁን ሲወጥራችሁ ቶሎ መሽናት ያለባችሁ ቢሆንም ነገር ግን አንዳንድ ጊዜ ደግሞ የምትሸኑበት ቦታ ወይም ደግሞ ሽንት ቤት ማግኘት አስቸጋሪ ሊሆን ይችላል ካላችሁበት ሁኔታና ባላችሁበት አካባቢ መሰረት ማለት ነው። ስለዚህም ታዲያ ሽንታችሁን ማቆየት ሊኖርባችሁ ይችላል ማለት ነው፣ ወይም ደግሞ አስገዳጅ ሁኔታ ሊሆንባችሁ ይችላል። ስለዚህም በዚህ ሰዓት ሽንት ሲወጥራችሁ ሌሎች ነገሮችን በማሰብ ወይም ደግሞ በማድረግ አእምሯችሁ እንዲዘናጋ ወይም ስለ ሽንታችሁ እንዳያስብ ማድረግ ይኖርባችኋል። ይህ ለምሳሌ ሙዚቃ በማዳመጥ ሊሆን ይችላል። ሌላው ተቀምጣችሁ ከሆነ እንደተቀመጣችሁ መቆየት፣ ስትቆሙም እግራችሁን አጠላልፋችሁ መቆም። ይህ በተለይ urethra እንዲኮማተር ስለሚያደርገው የሽንት መሽናት ስሜቱን እንዲቀንስላችሁ ይረዳችኋል። ሌላው ምንድነው? ብርድ የመሽናት ፍላጎትን ስለሚጨምር ራሳችሁን ማሞቅ ወይም ደግሞ ሙቀት መፍጠር ይኖርባችኋል። እነዚህ ሽንታችሁን እስክትሸኑ ድረስ ማድረግ ያለባችሁ አንዳንድ መፍትሄዎች ናቸው። ስለዚህ ይህንን ቪዲዮ ወይም ደግሞ የዚህን ቪዲዮ ሀሳብ ጠቅለል አድርጌ ስነግራችሁ አልፎ አልፎ ሽንትን መያዝ አደገኛ አይደለም። ነገር ግን አዘውትሮ ወይም ደግሞ በተደጋጋሚ ሽንትን መቋጠር በጣም ጎጂ ነው። በተለይም የኩላሊት ችግር፣ ሽንት የማቆየት፣ የፕሮስቴት እጢ ማደግና የመሳሰሉት ችግር ካለባችሁ ሽንታችሁን ከመቋጠር መቆጠብ ይኖርባችኋል። ምክንያቱም ይህ በኢንፌክሽን የመያዝ እድላችሁን ስለሚጨምር ነው። ከዚህም በላይ ነፍሰ ጡር ሴቶች ሽንታቸውን ከመቋጠር መቆጠብ አለባቸው። ምክንያቱም ቀድሞውኑ በሽንት ቧንቧ ኢንፌክሽን የመጋለጥ እድል ስላላቸው ነው። ስለዚህ ይህንን ልምድ በተደጋጋሚ ማድረግ የለባችሁም። ምክንያቱም የሚያስከትልባችሁ የጤና መዘዝ ከባድ ስለሆነ ማለት ነው። ስለዚህም ታዲያ በተቻላችሁ አቅም ሽንታችሁን በሚወጥራችሁ ሰዓት መሽናት እንዳለባችሁ መዘንጋት የለባችሁም። ወይም ደግሞ ቆይ በኋላ ወይም ደግሞ በኋላ እሸናለሁ በማለት ማቆየት የለባችሁ ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ሲፈጠሩ በፍጹም ችላ ማለት የለባችሁም። ችላ የምትሉት ከሆነ ወይም ደግሞ ይህንን ድርጊት በተደጋጋሚ የምታደርጉ ከሆነ በጤናችሁ ላይ ጉዳት እየፈጠራችሁ እንደሆነ ልትገነዘቡ ይገባል ማለት ነው። የዚህ ቪዲዮ ዓላማም ይህንን በመሰረታዊነት እንድታውቁና እንድትገነዘቡ ነው። ስለዚህ ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ቪዲዮን share ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚረዳቸው ማለት ነው። እኔ በዚህ አበቃው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።